ወይኔ ሄርሜላ ጭራሽ ቁመናው ደስ ይላል ተክለሰውነቱ በማለት ብሶባት መታለች። አብርሽን ፎቶ ገጭ አድርጋ ማለት ነው። ቤተሰቦች አዎ ምንም የሚዋሽ ነገር የለም። ሄርሜላዬ ቁመናው ብቲ ተክለሰውነቱ ብቲ አብርሽ በስፖርት ራሱን የገነባ ልጅ ነው። የእውነት አዎ ምንም የሚዋሽ ነገር የለም። ቁመናው ደስ ይላል፣ ተክለሰውነቱ እውነት ነው። ምንም የተዋሸ ነገር የለም። ግን ቢሆንም ማለት ነው ሄርሜላ የእጅ ጠጋ ጠጋ ወዴት ነው የኔ ውድ ወዴት ነው? በነገራችን ላይ ቤተሰቦች የአብርሽ ቤተሰቦች በሙሉ የአብርሽን ደስታ የምትፈልጉ በሙሉ ተመችተሽናል፣ በጣም ነው ደስ የሚለው፣ ወደንሻል እያላችሁ ነው። በዚህ አጋጣሚ ደግሞ አንዳንድ comment ኦች አዎ ሄርሜላ ተመችተሽናል፣ በጣም ደስ የምትይ ልጅ ነሽ፣ ግን ደግሞ ከጀርባሽ ሴራና ተንኮል ከሌለ እያላችሁ ደግሞ በሄርሜላም ጥርጣሬ ያደረባችሁና አብርሽ በድጋሚ በእሷ ወጥመድ ውስጥ ተጠልፎ ሌላ ችግር ውስጥ እንዳይገባ የምትጠራጠሩ ልጆችን አላችሁና ትክክል ናቸው። እኔም እደግፋችኋለሁ። የእውነቴን ነው። እኔ ጋም ያለ ጥርጣሬ ስለሆነ ማለት ነው። እና ሄርሜላን ብታዩት ቲክቶክ ላይ የእውነቴን ነው የምላችሁ ቤተሰቦች የብሶባታል። በቃ በአብርሽ ፎቶ ቁመናው ደስ ይላል፣ ተክለሰውነቱ እያለች ነው። ምንም የሚዋሽ ነገር የለም። እውነት ነው፣ ደስ ይላል። ግን ሄርሜላ የች ጠጋ ጠጋ ወዴት ነው? Best friend ለእንደዚህ አይነት ሙዚቃ ይጋብዛል? ቤተሰቦች ይጋብዛሉ ወይ? እኔ ጥያቄ። ለማንኛውም ይመችሽ፣ ዘና ፈታ በይ። ሚዲያው የሁሉም ነው። ዘፈንሽ ማለት አብርሽን ምናልባት አፈቀርሽ ወደርሽ ማለት አይደለም። እንደዛ ነው። ሰው ስለተቀራረበ በእርግጥ አይታወቅም። በእርግጥ ግን ቢሆንም ብዙዎቻችሁ ደግሞ በነገራችን ላይ የአብርሽን ደስታ የምትፈልጉ ሄርሜላ ለአብርሽ እያሰባችሁም አላችሁና እውነት ለመናገር አብርሽ ከሄርሜላ ጋር ቢሆን ደስተኛ ይሆናል ማለት አይደለም። እኔ እንደ ራሴ ነው ምላችሁ፣ የሁላችንም ሀሳብ ስለሚለያይ ማለት ነው። ምክንያቱም አብርሽ እንደኔ እንደኔ አሁን ካለበት ስሜት ወጥቶ ደስተኛ ይሆናል ብዬ ማስበው ከሩታ ጋር ቢታረቅና ወደ ትዳሩ ቢመለስና ልጁን አብረው ቢከታተሉ እንደ ወንድ ልጅ የመጀመሪያው ልጁ ነው፣ ስሜቱን ታውቃላችሁና ከሩታ ጋር checkup አብረው ከሌላ ሰው ጋር እየሄደች checkup ከምታረግ ከገዛ ባሏ ጋር ከልጁ አባት ጋር እየሄደች checkup እያደረገች እሱም የእሷን ደስታ ቢጋራ ያኔ ነው ደስተኛ ይሆናል ብዬ የማስበው እንጂ አሁን ከሄርሜላ ጋር አብርሽ ቢሆን የውሸት ነው ሚዲያ ላይ ደስተኛ ሊመስል ይችላል እንጂ ማን እንደ መጀመሪያ እውነቴን ነው የምላችሁ ቤተሰቦች እውነት። እና ያው ብዙዎቻችሁ ያው በሩታ ስለተነደደችው ነው። እናንተ ብቻ ሳይሆን እኔም ተናድጄባታለሁ። ግን ቢሆንም አንድ ቀን ቤተሰቦች ተስፋ አንቆርጥም፣ ወደ ቤቷ ትመለስና ሁሉም ነገር አብቅቶ ያው እንደ ድሮ በደስታቸው ይመለሳልና እናንተም የድሮ ፍቅራችሁ ለሩታ ይመለሳል ብዬ ተስፋ አደርጋለሁ። የእውነቴን ነው። በእርግጥ እናንተ አብርሽ ካለበት ስሜት እየተረዳችሁ ነው ለአብርሽ ደስታ የምትፈልጉት። አዎ አብርሽ ሲደሰት ማየት የእውነት በጣም ነው ደስ የሚለው። ምክንያቱም ካሳለፈው ነገር ከወረደበት ውርጅብኝ አንጻር ስታዩት አብርሽ ደስተኛ እንዲሆን ማይፈልግ ተመልካች የለም እና የሁላችንም ምኞት ነው። በተረፈ ሄርሜላ ይመችሽ። ሚዲያው የሁሉ ነው የሁሉም ነው። ለምን ተደሰች ለምን ዘፈንሽ ማለት አይቻልም ብዬ ነው የማስበው።